ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሌሎቻችሁ ደግሞ share፣ like፣ comment በመስጠት ሀሳባችሁን መግለጽ ትችላላችሁ እያልኩኝ ወደ መጣሁበት idea ሄዳለሁ። ሁለት ሀሳብ ነው ይዤ የመጣሁት። አንድ በጣም ቅር ያለኝና የተሰማኝ ነገር ስለነበረ እሱን ሳልናገር አላልፍም። ሁለተኛው ደግሞ በጣም ደስ የሚል ደስ የሚል በቃ መልካም ነገር ማድረግ ጥግ ድረስ እንደሆነ እሱንም መናገር ፈልጌ ነው። ትላንትና ቤሩት ላይ አንድ ልጅ ብር ሰርቃለች ብለው በሱዳን የራሳችን ዜጋ ልጅቷን ሲያብጠለጥሏት አሳልፈው ሲሰጧት አይተናል። ቀርጸው ለሚዲያ አውጥተዋታል። ይሄ ለምን አስፈለገ? ይሄ ለምን አስፈለገ? ልጅቷን ይሄን ያህል የሚያውቋት ከሆነ ነይ ብለው ቁጭ በይ ብለው የሰው ገንዘብ አምጪ ወስዳም ከሆነ ማለት ነው። ለምን ይሄ ተፈጠረ? ማጭበርበርስ ለምን አስፈለገ? ብለው በውስጥ መስመር በውስጥ ሁሉን ነገር በፍቅር እንደ ሀገራችን እንደ ደንባችን እንደ ሽምግልና እንኳን ሆነው መጨረስ ይችሉ ነበረ። አይ እነሱ ግን ያደረጉት ዓለም ይወቃት፣ ሕዝብ ይወቃት በማለት የልጅቷን ሞራልና ቅስሟን ሰብረዋታል። ይሄ ማለት እኔ ሌባን ደግፌ እንዳይመስላችሁ፣ አልደግፍም። ግን ወይ ወደ ህግ መስጠት ካለባችሁ ህግ አለ። Okay፣ ከሰው በላይ ህግ አለ፣ ከፈጣሪ በታች ህግ አለ። በዛ አምናለሁ እንጂ ገና ለገና social media ላይ ቲክቶክ ላይ አውጥቶ ሰውን ማስጣት ጥሩ አይደለም። ምክንያቱም ህግ ያለበት ሀገር ላይ እስካለን ድረስ ማለት ነው። ይሄን ይመስላል። እኔ ቅር ብሎኛል። ህግ አለ፣ ወደ ህግ መውሰድ ትችላላችሁ እንጂ social media ላይ መደረጉ አላስፈላጊ አይደለም። ምንም ብትሆን ደማችሁ የሀገራችሁ ልጅ ናት። የሌላ አገር ዜጋ ቢያይ ራሱ ለሌሎች ኢትዮጵያኖች የሚገምተው ግምት ሌቦች እንደሆነ ነው እናንተ ያሳወቃችሁት። ገባችሁ አይደል? መላው ኢትዮጵያ ሌባ ነው ብሎ መመስከር ማለት ነው። ይሄ በተዘዋዋሪ ሲታይ ማለት ነው። በውስጥ መጨረስ ይቻል ነበረ። እንደ ሽማግሌ ሆናችሁ መጨረስ ትችሉ ነበረ። ይሄን ይመስላል ሀሳቤ። ሁለተኛው ደግሞ ተንቢ ልጁ መታች ብለው እያንዳንዱ በቃ ያልተናገራት ህዝብ ያልተነሳባት ህዝብ የለም። ታሪክ ተቀይሮ አሁን ደግሞ ያ መጥፎ ነገር ወደ መልካም ነገር ተቀይሯል። እግዚአብሔር ታሪክን የሚቀይር አምላክ ስላለ ማለት ነው። የልጁ ቤተሰብ ተገኝተው እናቱም ተገኝታለች። ያው ቸሩም በሚዲያም ላይ አቅርቦ እንትን ሄዶ ቀርጾ ያው ቤታቸውንም ልጁንም ይዞ ሄዶ ከእናቱ ጋር እንዳገናኘ አሳይቶናል። እኔ በጣም ነው ደስ ያለኝ ስለ እውነቱ ከሆነ ማለት ነው። ከምንም በላይ ኢትዮጵያ ትዝ አለኝ። እውነቴን ነው የምላችሁ። ጓሮው የእነሱን ጓሮ አይታችሁታል? አረንጓዴ ይሄን የመሰለ ሀገር እያለን ይሄን የመሰለ ቤት እያለው ልጁ ራሱ መሬቱ ራሱ ለምለም አይደለ እንዴ? በእናታችሁ አይታችሁታል አይደል? ለምለም ነው ቤታቸው ራሱ። በስማም እኔ በጣም ነው የወደድኩት። አትክልቱ፣ ዱባው፣ ምኑ ምኑ፣ በቆሎ እሸቱ፣ ወይኔ እኔ እግዚአብሔርን እንደዚህ አይነት ቦታ በጣም ነው የምወደው፣ ጥሎብኝ ማለት ነው። እኔ በጣም ደስ ይለኛል። እኔ ድንግጥ ነው ያልኩት፣ ወይኔ ከእንደዚህ አይነት ለምለም ቦታ ወጥተው ማንም እንደማያውቃቸው ጎዳና ላይ ሲወጡ ይገርማል። የሰውን ታሪክ ማለት ነው። የሰው ጀርባ ሲጠና ለካ እና ቤተሰብ የሌለው ሰው የለም ጎዳናም ሲወጣ፣ ቤት የሌለው ሰው የለም ጎዳናም ወጥቶ ይስረቅም ምንም ይበል ማለት ነው። የራሱ የሆነ ቤተሰብ የራሱ የሆነ ጥሩ ባህል እንዳለው ተረዳሁኝ። እዚህ ጋር ገባችሁ ማለት የፈለግኩት አሁን ወደ ሀሳቤ ስመጣ ልጁን መርዳት አለብን። እያንዳንዳችን በ social media ተንቢ እንደዚህ አድርጋለች እንደዚህ አድርጋለች ተብሎ በጣም ተቦክቷል። አሁን አልፏል ያ ታሪክ። Okay፣ ተንቢ ለጊዜው ታማችም ተሰደበችም ታሪክ ሰርታለች እዚህ ጋር። ቸሩም ቢሆን okay እንደዛ ካላችሁ ችግር የለውም መረዳት አለበት ብላችሁ የለ ብሎ ልጁን ከቤተሰቦቹ ጋር ከች አድርጎልናል አይደል? መርዳት ደግሞ የኛ ፋንታ ነው። በቃ እዚህ ጋር ማለት ነው። ሁላችንም መላው ኢትዮጵያኖች በኤሮፕም ያላችሁ በኢትዮጵያም ያላችሁ በየአረብ ሀገር ያላችሁ ከኔ ጀምሮ ማለት ነው እጃችንን እንዘርጋ ለዚህ ቤተሰብ። እኔ ደስ ይለኛል። እጃችንን መዘርጋት አለብን፣ እንረዳለን የአቅማችንን ማለት ነው። ኖሮን አይደለም። እኛ በተለይ እዚህ ቤሩት ውስጥ ያለን ልጆች ምጥ ላይ ነን። ግን ኖሮን ሳይሆን ካለኝ እኔ አካፍላለሁ። 10 ብርም 5 ብርም ብትሆን እሰጣለሁ። ችግር የለብኝም። Okay፣ ሁላችንም መተባበር መረዳዳት አለብን። በቃ ይሄ ልጅ መማር አለበት። ገንዘቡ ሰብስቦ ገንዘቡን እንካ ብሎ ወደ ሱስ እንዲሄድ ማድረግ የለብንም። ምክንያቱም በፊት የነበረበት ህይወት እና አሁን የሚገባበት ህይወት ስለሚለያይ ልጁን ቦታ ማስያዝ፣ መስመር ማስያዝ አለባችሁ። ትምህርት ቤት እንዲገባ ሁሉ ነገር በስነ ስርዓት እንዲሆን መሆን አለበት እንጂ የሚሰበሰበውም ገንዘብ የሚረዳውም ገንዘብ ልጁ እያወጣ ወይንም እናቱንም እየሸወደ፣ መቼም ከተማ የኖረና ክፍለ ሀገር የኖሩት እናቱ አስተሳሰባቸው ይለያያል። እዚህ ጋር ልጁ ጭሉሌ ነው። እየሸወደ ወደ ሱስ እንዳያደርገው እንዲማር ማስተካከል አለብን። ሌላው ደግሞ በጣም የገረመኝ ልጁ እንዳይረዳ ብዙ ሰዎች እናቱ አይደለችም እያሉ በ comment በተለያየ ዞላ ራሱ ቪዲዮ ሰርቷል በዚህ ነገር ማለት ነው። ዛሬ አይቼዋለሁ። ይሄ ነገር ለምን አስፈለገ? ለምንድን ነው የሰው chance፣ የሰው ህይወት፣ የሰው እድገት የማያስደስታችሁ? እንደዚህ አይነት ሰዎች ለምንድን ነው እንዴ? እናቱ አይደለችም ብላችሁ ግግም ብላችሁ comment ምናምን ይቀመጣል እንዴ? እና ማናት እናቱ ካልሆነች? የሰዎችን attention ለመስረቅ ሰዎች እንዳይረዱት ወጥመድ መዘርጋት ማለት ነው ይሄ። ሰው ደግሞ ያውቃል። እናንተ አትልፉ፣ ዝም ብላችሁ አትልፉ። እስኪ ሰው ያውቃል ማን እናቱ ማን እናቱ እንዳልሆነች የሰው ልጅ ያውቃል። እናቱ ባትሆን ነው እንደዛ እየተንገበገበች እቅፍ አርጋ በጉያዋ ከታ የሳመችው? እናቱ ባትሆን ነው አይባልም እንደዚህ። እባካችሁን ወገኖቻችን፣ አንዳንድ ሰዎች ወደ ራሳችሁ ተመለሱ እስኪ። አንዳንዴ comment ስትሰጡ ለስድብ ዲፕሎም ያላችሁ ነው የምትመስሉት። ለስድብ በቃ ዲፕሎማ የተመረቃችሁ፣ በሌላ በመልካም ነገር ሳይሆን አይምሯችሁ በስድብ ብቻ ዲፕሎም ነው የተሰጣችሁ፣ ስለ እውነት ከሆነ ማለት ነው። ይሄ ነገር ቢቀርስ እንዴ? በጣም ነው የሚያስጠላው። ከኛ ከኢትዮጵያን በስመ አብ ወልድ ምን ትጠቀማላችሁ? ሰው እንዳይረዳው እናቱ አይደለችም ውሸቱን ነው ቸሩ ምናምን ብላችሁ የልጁንም የዛን ምስኪን ልጅ የቸሩ ምስኪኑ ልጅ እንደዛ የለፋውን ለፍቶ ስንትና ስንት ሀገር ሄዶ ቤተሰቦቹን ያገናኘውን ልጅ የእሱን ልፋት ከንቱ ለማድረግ፣ የእሱን ስም ለማጥቆር፣ የተንቢንም ስም ለማጥቆር የተደረገ ወጥመድ ነው። ስለዚህ እባካችሁ የምታደርጉትን ነገር ለይታችሁ እወቁ እስኪ። Comment ም ስትሰጡ እንዴ አንዳንዴ ውስጥ ገብታችሁ ቪዲዮ ሳታዩ ፖስተሩን ብቻ በማንበብ comment ሰጥተው ሙልጭ አድርጎ ይሳደባሉ። ይሄ ጥሩ አይደለም። ገብታችሁ እዩት፣ ተረዱ። መጀመሪያ ሳታዩ፣ ሳታዳምጡ፣ ሳትረዱ ዝም ብላችሁ የፈለጋችሁትን comment አትስጡ። ባትሰጡ ይሻላል። እውነቴን ነው የምላችሁ፣ ባትሰጡ ይሻላል። እባካችሁን ከእንደዚህ አይነት ነገር ተቆጠቡ። እናቱ አይደለችም እያላችሁ ሰው እንዳይረዳው መሰናክል የምታደርጉ ሰዎች ስለ እግዚአብሔር ብያችኋለሁ። ስለ ልጆቻችሁ ልጅ ካላችሁም ብያለሁ። እናትም ካላችሁ ስለ እናታችሁ ስትሉ ይሄንን negative የሆነ አመለካከታችሁን አውጡት፣ ጣሉት። ጥቅም የለውም ሲጀመር የትም አያደርስም። ሁሉን ነገር በመልካም ስንሄድ እግዚአብሔር ራሱ በር ይከፍታል። የተዘጋ በር ራሱ ይከፈታል። የዚህ ልጅ ታሪክ እዩት እስቲ። በመጥፎ የተጀመረው በመልካም ነገር አለቀ። እግዚአብሔር ታሪኩን ቀይሯል። አያችሁ፣ ትምህርት እንዲሆነን ነው። አንድ ነገር ሲመጣ ለበጎ ነው ብላችሁ እለፉ እስኪ። ሁሉ ነገር ለበጎ ነው። እግዚአብሔር ታሪክን ይቀይራል። የወደቀን የሚያነሳ አምላክ ስላለ ከወደቀበት አንስቶታል። እኛ ደግሞ እጅ ዘርግተን ይሄንን ልጅ መርዳት አለብን። ስለዚህ እዚህ ላይ ያበቃለሁ ዛሬ። ይህንን ቪዲዮ share አድርጉልኝ፣ like፣ subscribe፣ comment እንደፈለጋችሁ ስጡ፣ ችግር የለውም። በጣም ነው የምወዳችሁ ማከብራችሁ። ሰላማችሁ ብዝትዝት ይበልልኝ። በያላችሁበት ሰላም ጤና ይኑራችሁ ይስጣችሁ እላለሁ። በቃ እዚህ ላይ ያበቃለሁ ዛሬ። ነገ ደግሞ በአዲስ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ። ቻው።